በምክክር ጉባኤው ላይ በሰላምና እርቅ ዙሪያ አብያተ ክርስቲያናት ያላቸውን ሚና የተመለከተ ጥናታዊ ጽሑፍ ያቀረቡት የአእምሮ ሐኪሙ ዶክተር ምህረት ደበበ አብያተ ክርስቲያናት ለእውነተኛ ፍትህ መቆም አለባቸው ብለዋል።
የቤተ ክርስቲያን ትልቁና ዋናው ድርሻ ቤተ ክርስቲያን የህሊና ድምፅ voice of conscience፣ የሞራል ድምፅ የመሆን ግዴታ አለባት። መንግስት ይህን ማድረግ አይችልም። መንግስት ህግ ያወጣል። ቤተ ክርስቲያን ህሊና ታድሳለች። ህሊና የሌለው ህዝብ ህግ አይሰራበትም። ይሄ በጣም እኔ አሁን የምፈራው የህግ የበላይነት እንላለን። ህጉን ብንቆልለው ምን ላይ ነው የሚጫነው? ህጉ የሰው ህሊና ወደ ወንፊት እየተለወጠ ውሃ ይቀዳል፣ ውሃ ይደፋል። መንግስት የሰላም ሚኒስቴር የማቋቋም ግዴታም አልነበረበትም። የእርቅና የሰላም ኮሚሽንም ማድረጉ ያን ያህል የመንግስት ነገር አልነበረም። ምን ለማለት ነው? ጥሩ ነው እነዚህ ሁሉ። ቤተ ክርስቲያን ግን የህዝቡ ህሊና የቤተ ክርስቲያን ኃላፊነት ነው። ቤተ ክርስቲያን የሰላም ድምፅ መሆን የምትችለው የሞራል ልዕልና ሲኖራት ነው። ሰውን ተው በምንለው ነገር ላይ እኛ ራሳችን ከተነቀፍን የሞራል ልዕልና ስለሌለን የህሊና ድምፅ ልንሆና፣ የህሊና ድምፅ የሚሆን ሰው የራሱ የሞራል ልዕልና ከፍ ያለ መሆን አለበት። ቤተ ክርስቲያን የምህረት ብቻ ሳይሆን የፍርድንም ድምፅ የፍትህ ድምፅ መሆን አለባት። መጨረሻ ላይ ድምጿን የምትሰጥ ሳይሆን ከሁሉ ቀድማ ፍትህ ሲጓደል፣ ፍርድ ሲጓደል፣ ድሃ ሲገፋ ቤተ ክርስቲያን ወጥታ መጮህ አለባት።
በተጨማሪም አብያተ ክርስቲያናት ስለ ሰላም ጸሎት ሊያደርጉ ይገባልም ብለዋል።
የቤተ ክርስቲያን የሰላም ተልእኮ የመጀመሪያው ነገር በአገር ላይ ሰላም ሰላም ከማለታችን በፊት በውስጣችንና በመካከላችን ሰላም ማስፈን የቤተ ክርስቲያን ሚና ነው። የሌለንን መስጠት ስለማንችል ሰላም ሰዎች ስለ ብዙ ነገር ስለ ኮምፒውተር ይማራሉ፣ ሂሳብ ይማራሉ፣ ጂኦግራፊ ይማራሉ። ስለ ሰላም ግን ተምረን እናውቃለን? ሰላም ይህን ያህል ትምህርት ያስፈልገዋል ያስፈልገዋል። ሰው ለጦርነት ምን ያህል ጊዜ ነው የሚማረው? አንድ ጀነራል ጀነራል ከመሆኑ በፊት በስንት ነገር ውስጥ ያልፋል። የሰላም ጀነራል አለ እንዴ? የሰላም ሻለቃ አለ እንዴ? የሰላም ሰላም ስትፈልጉ ማጋ ነው የምትሄዱት? እኔ ሌላው የምለው የቤተ ክርስቲያን ሚና አገር አይደለም፣ ቤተሰብና ግለሰብ ላይ መስራት ነው።